አንድም ቀን አልተማርኩትምም፣ አንድም ቀን አላነበብኩትምም። ኢየሱስ ካረገ በኋላ አምላክ ሆነ የሚለውን ማለት ነው። ገብቶሻል? ምድር ላይ ያለ አምላክነቱን ሳይገልጽ፣ እኔ አምላክ ነኝ ብሎ ሳያስተምር፣ አንቺ እንዳልሽው አምላክነቱን ሳይገልጽ እንደገና ካረገ በኋላ ለእነማን ነው አምላክ የሚሆነው? መቼም እዛም የሰው ዘሮች አሏት።
እህቴ፣ መጀመሪያውኑ ባትቀምሺው ይሻልሽ ነበር። የእውነት ወደ ሰዓት ጌታ ምሕረት ያድርግልሽ። እንግዲህ ምንም ማድረግ አልችልም። እኔ በቃ የእውነት ተገልጦልሽ አልነበረም ማለት ነው።
እኔ ለፈጣሪ ክብር ምስጋና ይገባው። መላእክትን ከማምለክ ነቢያቶችን ከማምለክ አወጥቼ
ያልሻቸውን እኔም አላነብም፣ ያልሻቸውን እኔም አላነብም።
እያመለኩ
ግን ስለ እኔ የሞተውን ደግሞ ከመመስከር ወደኋላ አልልም።
እኔም እንደዛ ሰዎች ያለሁበትን ብርሃን እንዲያዩ እፈልጋለሁ። ተያይዘን ገነት እንድንገባ እፈልጋለሁ።
ስለዚህ አንቺ
የክርስቶስን አምላክ በጋራ ማምለክ እፈልጋለሁ ከወንድሜ ከክርስቶስ ጋር።
እማዬ፣ ስለዚህ አንቺ የምታምኘው በሰራው ጽድቅ እገባለሁ በሚለው ታምኛለሽ መንግስተ ሰማያትን አይደል?
አይ በፍጹም፣ የሰው ልጅ በሰራው ጽድቅ መቼ መንግስተ ሰማያት አይገባም።
ስለዚህ
በሰራው ጽድቅ ሳይሆን እኛ ምን ጽድቅ አለን የሰው ልጆች እማዬ? ያው የታዘዝነው አለን፣ እንደ እስልምና ህግና ስርዓት መመሪያ አለን። ያንን እንፈጽማለን። ከሁሉም በላይ ደግሞ አሃዳዊ ሆኖን እንሞታለን። ቃል ተገብቶልናል። መላእክትን እስካላመለክን ድረስ፣ እነ ገብርኤል፣ እነ ሚካኤልን፣ ነቢያቶችን፣ እነ አብርሃምን፣ እነ ሙሴን፣ እነ ክርስቶስን እስካላመለክን ድረስ ታመልካላችሁ።
እነሱን አናመልክም ሲጀመር ያ
Example ልሰጥሽ እችላለሁ።
አይ እኔ አላመል ማለት እኔ በበኩሌ
ነብዩ ክርስቶስ ይመለካል። በአሁኑ ሰዓት ድንበር ታልፎበት እሰቢው ነብይ ተደርጎ ለእስራኤሎች ተልኮ
ኧረ ኢየሱስ ክርስቶስ ነው። ነቢይ አይደለም እማዬ፣ አስተካክል።
ኧረ ነብይ ከገዛ ሀገሩና ከገዛ ወገኑ በቀር አልተላከም አላለም እንዴ?
ይገለጥልሽ ይሄ። እሺ። በስጋው ራሱ ነው።
እኔ ከእግዚአብሔር ሰምቼ ነው የምነግራችሁ አላለም እንዴ? አንድ አምላክ አብ አለ፣ እኔ መልእክተኛ ነኝ አላለም?
እሺ እኔና የክርስትና እምነት ተከታይ የክርስትና እምነት ተከታይ ከሆንሽ እኔና አብ አንድ ነን የሚለው ወዴት ወሰድሽው ታዲያ?
ዮሐንስ 17:3። እኔና አብ አንድ ነን ያሉት ከምን አንጻር ነው? እስኪ ላስረዳሽ እሱን። የእግዚአብሔር ቃል የመጣላቸው አማልክት ተብለዋል ብሎ እኮ መልሶላቸዋል።
እሱን አስረጅ
ቁጥር 34 ላይ አንቺ ያነበብሽው 30 ነው።
ይኸውልሽ እኮ እኔና አብ
የእግዚአብሔር ልጅ ነኝ እኔና አብ አንድ ነን አለ። ከዛ እነሱ ድንጋይ አነሱ አይደለ? ሊወግሩት 31 ላይ፣ ዮሐንስ 10:30 ነው የጠቀሽው። ከዛ ምን አለ መሰለሽ 34 ላይ እኔ አብ የቀደሰውና ወደ ዓለም የላከው እንዴት ትሳደባለህ ትሉኛላችሁ?
ከዛ
እኔ አልተሳደብኩም አለ። እኔና አብ አንድ ነን በማለቱ ተሳርበሃል ብለው ራስን ከአምላክ ጋር አስተካክለሃል ሲሉት፣ እንዴ እናንተ በመጽሐፋችሁ ተጽፏል፣ ነቢያቶች የእናንተ ነብይ የእግዚአብሔር ቃል የመጣላችሁ እናንተ የነቢያት ዘሮች ናችሁ፣ መጽሐፍ አላችሁ፣ ታነባላችሁ፣ የእግዚአብሔር ቃል የመጣላችሁ አማልክት ተብለዋል አለ። ተመልከች። እኔ ግን እግዚአብሔር ቀድሶ ልኮኛል ስላልኩኝ እንዴት ትሳደባለህ ትሉኛላችሁ? እኔ ተሳዳቢ አይደለሁም አምላክ የላከኝ ነኝ እያላቸው ነው ክርስቶስ።
ስለዚህ እኮ እኔና አብ ነን ያለው ለማምለጥ ይመስልሻል?
እኔና አብ አንድ ነን ያለው ማለት እና ማለት ምን ማለት ነው ውዴ? ለምሳሌ እኔና አንቺ አንድ ነን ካልኩኝ በአካል አንድ ነን ማለት ነው። እኔና አንቺ አይደለም።
አይ እኩል ነን እንደማለት ነው።
አይደለም። እኩል ነን ለማለትማ ጥሩ እኔና አብ ቆይ እኩል ነን በሚለው ሂሳብ ከሄድሽ ዮሐንስ 14:28 እውነት እውነት እላችኋለሁ የምትወዱኝስ እንደሆነ አለ ከእኔ አብ ይበልጣል አለ።
ማለት አንድ ሰው ነን ማለት ነው። ሰው ነን
ተመልከች፣ እኩል ነን እንዳይባል ከእኔ አብ ይበልጣል አለ።
የምትወዱኝስ ቢሆን ትእዛዜ ጠብቁ ነው የሚለው።
ትእዛዜ ጠብቁም ብሏል።
ቦታው ምንድን ነው ያልሽኝ? ቆይ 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 ቆይ፣ የአሁኑ ቦታ ምንድን ነው?
ዮሐንስ 14:28።
ስንት ነው? ቆይ ላንብበው።
እሺ። እግር መንገድሽን ዮሐንስ 17:22ንም ታነቢዋለሽ። እኔና ደቀ መዛሙርቶቹ አንድ ነን፣ እኔና አብ አንድ ነን ብሏል። እዛም ላይ ድጋሚ ከገባሽ እዚህ ድምፅሽ ይቋረጣል።
እሺ፣ አንብቢልኝ። ረዳት ትመጣላችሁ ወንድሜ። እግዚአብሔር መልካም ነው እንግዲህ።
ይሰማል ድምጼ?
አዎ እማዬ።
እሺ፣ እኔ ግን እሄዳለሁ ወደ እናንተም እመጣለሁ፣ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና አለ። ከእኔ
ቀጥይ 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 ትንሽ።
ከእኔ አብ ይበልጣልና ከእኔ ወደ አብ በመሄዴ ደስ ባላችሁ አለ።
እሺ ቀጥይ ትንሽ።
ከአሁን በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣል፣ በእኔ ላይም አንዳች የለውም እያለ ይቀጥላል።
ስለዚህ ከኔ አብ ይበልጥ
ከእኔ አብ ይበልጣል አለ።
ስለዚህ ወደዛ እሄዳለሁ ስፍራ አዘጋጅላችኋለሁ ብሎ እኮ እየተናገረ ነው።
እኮ እኔና አብ አንድ ነን ስላለ ኢየሱስ ከአብ ጋር እኩል ነው አይበላለጡም አልሽኝ። እኔ ደግሞ ይበላለጣሉ ከኔ አብ ይበልጣል ብሎ ተናግሯል አልኩሽኝ።
እኮ እዛ ጋር ከምን አንጻር እንደሆነ ግን በደንብ አንብበሽዋል።
አሁን አንብቤዋለሁ። ስለመሄድ ነው የሚያወራው፣ ግን ከሱ አባቱ እንደሚበልጥ ወይም አምላኩ አብ እንደሚበልጥ ይናገራል።
አዎ፣ እዚህ ሆኖ አሁን እዚህ ሆኖ በስጋ ወራቱ ሆኖ ከሚያጽናናቸውና ከሚያበረታታቸው ከኔ አብ ይበልጣል፣ እዛ ያለውን ክብር እንዲያሳያቸው ስለፈለገ የሚናገር ቦታ ነው እንጂ የሆነ የመበላለጥ ነገር እያሳየ አይደለም።
ታዲያ ይበልጣል የሚለውን ቃል ለምን አጠቃቀመው? እንደዛ ከሆነ አንቺ እንዳልሽው ሳይበልጥ ይበልጥ፣ እሱ ሳይበልጥ አንቺ እንዳልሽው በስልጣን ከአብ ጋር እኩል ሆኖ እነሱ ምን አሸወደው ታዲያ ከኔ አብ ይበልጣል ብሎ?
አላሸወዳቸውም። አሁን ካለሁበት እዚህ ሆኜ ከማጽናናቸው እዛ ሆኜ ቦታ ባዘጋጅላቸው ይሻላል።
ያ ሌላ ነው። ቦታ አዘጋጅላችኋለሁ የሚለው ሌላ ቦታ ነው
እኮ። ይኸውልሽ ማየ፣ እኔና አብ አንድ ነን ብሎ ስለተናገረ ሌላ እንትን ማለት ሰፋ ያለ ሀሳብ እንደሰጠሽኝ ሁላ አልኩሽ እኮ። ሰፋ ያለ ሀሳብ እዚህ ጋር እየሰጠበት ነው። እዚህ ሆኖ በስጋ ወራት ሆኖ ከነሱ ጋር ከሚያጽናናቸው በአብ ቦታ ሆኖ በአብ ቦታ ያለውን ክብር ማሳየት ስለፈለገ ነው።
ጥሩ። ስለዚህ አሁን አንቺ አውዱን አንብበሽ ከአውዱ አንጻር ይሄንን ይላል እያልሽ ነው አይደለ? እንጂ ኢየሱስ ክርስቶስ ከአብ አንሶ አይደለም እያልሽ ነው አይደለ?
ኧረ እማዬ ምንም የሚተካከል የሆነ አላ የሚተናነስ ክብርም የለውም አልኩሽ።
በጣም ጥሩ። በጣም ጥሩ።
እኛ ሞተ ደግሞ እኛ ይኸውልሽ እኛ የመርገም ጨርቅ
እንደዛ ከሆነ ቆይ ተረድቼሻለሁ። እዛ ላይ እንሄዳለን ውዴ። ቆይ አሁን አውዱን አንብበሽ፣ ቆይ ማማይ፣ እዛ ላይ እንሄዳለን። አውዱን አንብበሽ ዮሐንስ 14:28 ከኔ አብ ይበልጣል ያለው ከመሄዱ አንጻር እንደሆነ ሊያጽናናቸው እንደሆነ ከተናገረ፣ ዮሐንስ 10:30 እኔና አብ አንድ ነን ሲል ታዲያ ቁጥር 22 ላይ አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። እስኪ አውዱን አንብበሽ አስረጅኝ። ምን እያላቸው ነው? ቁጥር 29 ላይ አንብበሽዋል።
ነገር ማለት
የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው ማንም አይችልም አለ። ከሁሉ ይበልጣል አለ። ማን? አባቴ አለ። እዚህ አውድ ላይ ማለት ነው። እኔና አብ አንድ ነን የሚለው ላይ ቁጥር 29 ላይ ምንድን ነው? የሰጠኝ አባቴ ከሁሉ ይበልጣል አለ። አንተ ክርስቶስ መሆንህን ንገረን አሉት ቁጥር 22 ላይ። እስኪ አውዱን ይዘሽ ይሄንን አስረጅ።
ወልድ እንደማለት ክርስቶስ ማለት እኮ አንተ የእግዚአብሔር ልጅ እንደሆንክ ንገረን እያሉት እኮ ነው።
ክርስቶስ ማለት የእግዚአብሔር ልጅ ነው ትርጉሙ
እና
አይደለም፣ የተቀባ ማለት ነው። መሲህ ማለት ነው።
አንተ ክርስቶስ እንደሆንክ ንገረን ማለት የእግዚአብሔር ልጅ እንደሆንክ ንገረን ማለታቸው።
No፣ ክርስቶስ ማለት የእግዚአብሔር ልጅ ሳይሆን ውዴ መሲህ ማለት ነው። Christ የሚለው ግሪክ ነው። መሲህ የሚለው ደግሞ በ Aramaic ነው። በአማርኛ ደግሞ የተቀባ ማለት ነው።
መሲህ ማለት ምን ማለት ነው?
በአማርኛ መሳሃ የሚለው የዕብራይስጡ ቃል የተቀባ ነው። በግሪክ ስትሄጂ ደግሞ Christ ይለዋል ወይም ክርስቶስ።
ክርስቶስ ማለት ስለዚህ የተቀባ ነው በሚል ነው የምታምኚው ማለት ነው።
አዎ፣ ክርስቶስ አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት።
ከዛ እሱ ምን አለ?
ከዛ እሱ ደግሞ ምን አላቸው? የቱ ጋ ነው? እናንተ ግን ምንድን ነው? ቆይ አንድ ጊዜ። አዎ፣ ኢየሱስም መለሰላቸው ቁጥር 25 ላይ እንዲህ ሲል አንተ ክርስቶስ እንደሆንክ ገልጠህ ንገረን ሲሉት ነገርኳችሁ አላቸው። አታምኑም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል አለ። በአብ ስም ማድረጉ ማንኛውንም ነገር
ስም እዚህ ጋር ያዥው። በአባቴ ስም የማደርገው ስራ በአምላኬ ሳይሆን በአባቴ።
አምላክ እኮ አባቱ ነው፣ አንድ ነው እኮ። አብን አይደል እንዴ አምላክ የሚል?
አንቺ አላህን አባቴ ብለሽ ነው የምትጠሪው?
አይ፣ ስለ ኢየሱስ ነው የምናወራው፣ ስለ አላህ አይደለም።
ስለዚህ
ኢየሱስ አባት የሚለው አብን ነው። ለምሳሌ መቅደላዊት ማርያምን ሲያናገራት አይተሽዋል Bible ላይ ዮሐንስ 20:17 ላይ ሂጂ አትንኪኝ አላትና ሂጂ ወደ ወንድሞችሽ ሂደሽ ንገሪያቸው አላት 17 ላይ። ለምን እኔ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አለ አርጋለሁ ብለሽ ንገሪያቸው ለወንድሞችሽ እያለ ይነግራቸዋል።
እኮ እኛማ እኮ ይኸውልሽ እኛ ክርስቲያን የክርስቶስ ተከታዮችማ አልኩሽ እግዚአብሔርን አብ አባታችን ሁሉ ነገራችን ብለን ነው የምንጠራው። ግን
ለእናንተ ሳይሆን ስለ ክርስቶስ ነው የምናወራው። ለክርስቶስ አባቱ የተባለው አምላኩ ነው።
እዛ ጋ እኮ ወደ አባታችሁና እዛ ጋ እኮ ገልጾልሻል። ወደ አምላካችሁና ወደ አምላኬ ወደ አባታችሁና ወደ አባቴ አላላልሽም? እኛ ከቅርበታችን ክርስቲያኖች ከቅርበታችን የተነሳ የምንጠራው ስም ነው። እሱ ግን ወደ
እሱም እኮ አለ የእናንተን ደገመው።
አልኩሽ ወደ አባቴ ሲል ግን እንደኛ ሰው ሆኖ መናገር እንትን ስላለ ሳይሆን ትክክለኛ እግዚአብሔር አባቱ ማለት አለ።
አንቺ እግዚአብሔርን አባቴ ነው የምትይው?
እኔ አዎ።
ኢየሱስም አባቴ አለ። አምላክን እግዚአብሔርን አምላኬ ነው የምትይው?
አምላኬም የሁሉም ቦታ ስለሚሸፍንልኝ
ኢየሱስም አምላኬ አለ። አንቺ እንደምትይው እሱም አምላኬ ይላል፣ አባቴ ይላል። አንቺም አምላኬ ትያለሽ፣ አባቴ ትያለሽ እግዚአብሔርን። ስለዚህ እዚህ ጋር ምን አላቸው? በአባቴ ስም አለ። በአባቴ ማለት በአምላኬ ማለት ነው። አባቴ የተባለው ሌላ ግለሰብ፣ አምላኬ የተባለው ሌላ አይደለም። ያህዌን ነው፣ እግዚአብሔር አብን ነው አባቴ ያለ።
By the way Bible ላይ ታውቂያለሽ ማማዬ፣ አንድ አምላክ የተባለው አብ ነው። በዚህ አጋጣሚ ቆሮንቶስ አንደኛ ቆሮንቶስ 8:6ን አንብቢው። ብዙ አማልክት አሉ አለ፣ በሰማይ በምድር ብዙ ጌቶች አሉ፣ አንድ አምላክ ግን አብ ነው ይላል። ከዛ አንጻር ነው።
ስለዚህ
እና ዮሐንስ 10:30 ሙሉ context ኡን ካየሹ እኔና አብ አንድ ነን የሚለው የዓላማ አንድነት ነው። አንድ ጥቅስ ላንብብልሽ ማማዬ፣ እዚሁ ዮሐንስ ወንጌል ሳትወጪ ምዕራፍ 17 ላይ ምን ይላል መሰለሽ? እኔ በጣም የሚደንቀኝ ጥቅስ ነው። ዮሐንስ 10:30 ሲነሳ ምን ይላል መሰለሽ? ከቁጥር 20 ላንብብልሽ። ሁሉም አንድ የሆኑ ዘንድ አለ፣ ስለ ሐዋርያቶች ሲያወራ ከላይ አውዱን አንብቢው። ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም አለና አንተ እንደላከኝ ዓለም ያምን ዘንድ። ማን ነው የሚያናግረው? አሁን አብን ነው ኢየሱስ። አንተ አባት ሆይ አለ አብን በእኔ እንዳለህ አለ እኔም በአንተ፣ እነርሱም ደግሞ እነዚህ ሐዋርያዎቹ እነርሱም ደግሞ በእኛ አንድ የሆኑ ዘንድ፣ እኛ ሲል አብንና ኢየሱስን ማለት። ከዛ ቁጥር 23 22 ላይ ምን ይላል? እኛ አንድ እንደሆን ነው አለ። አብና ኢየሱስ አንድነታቸው በምንድን ነው? ቅድም እኔና አብ አንድ ነን ሲል በመለኮት ነው ብለሽኛል አንቺ አይደለ? አንድ ናቸው።
የሚገርም ነው። እኛ አንድ እንደሆንን ብለሻል ማለት ኢየሱስ ከኛ ጋር ራሱን አልቆጠርም። ዞሮ ዞሮ አልቆጠርም።
እሺ ላሳይሽ ማማ፣ አሁን የቆጠረበትን እኮ ነው ማመጣልሽ። ይኸው እኛ አንድ እንደሆንን አንድ የሆኑ ዘንድ አለ። እነርሱም እነዚህ ሐዋርያቶቹም ልክ ኢየሱስና አብ አንድ እንደሆኑት እነሱም ከኛ ጋር አንድ የሆኑ ዘንድ አለ። ኢየሱስና አብ በመለኮት ከሆነ አንድ የሆኑት 12ቱ ሐዋርያቶች አብ 13 ኢየሱስ 14፣ 14 አምላኮች ሊሆኑ ነው። ከስላሴ ከሶስትነት አልፎ ማለት ነው።
ስለዚህ አሁን ኢየሱስ ክርስቶስ የተናገረውንም እየካድሽ ነው ማለት ነው።
ምን ብዬ ካድኩኝ?
ይኸው 14 ልትሆኑ ነው እኮ አልሽ።
እንደኛ አንድ የሆኑ ዘንድ አለ። አንድነታቸው በምንድን ነው? አብና ወልድ።
እንዴ እራሱ እኮ ገለጸልሽ። እኛ
እኮ እኔና አብ አንድ ነን ሲል በምንድን ነው ዮሐንስ 10:30 የፈታሽው?
እንዴ እነሱ አንድ ናቸው የሚለውንማ እኮ ገለጽኩልሽ።
በመለኮት
መግቢያ ላይ እኮ ተናገርኩሽ። አብ ወልድ አምላክ ነው ብዬሻለሁ።
የመለኮት አንድነት
አዎ እኔ የምለው ግን ማለት ነው እንደው ሴጣን አሳስቶሽ ነው እንጂ ብዙ ቃል ታውቂያለሽ። በዚህ ላደንቅሽ እወዳለሁ።
ኔትወርክ እምቢ አለኝ ወላሂ። ኔትወርክ ይሰማል ማማ? ኔትወርክ ይሰማል? እኔ ጋር ቀይ እያበራብኝ ነው። እሺ አሁን ይሰማል?
አዎ በደንብ ነው የሚሰማው።
እሺ አስገባት እስኪ አንዴ ኔትወርኳ ከሆነ።
ኔትወርክ አስወጥቷት ነው ትገባለች።
ይኸውልሽ ማማ ያልኩሽ ሰምተሽኛል ቅድም?
የሰማሁሽ ነበር፣ ከመስመር ወጥቼ ነው። ሰላም።
እሺ እኔና አብ አንድ ነን ሲል እንደ አንቺ ከሆነ እንደ ስላሴያውያን አስተምህሮ የአብና የኢየሱስ ዮሐንስ 10:30 የመለኮት አንድነት ነው ካልሽ እኛ አንድ እንደሆን ነው ይላል። አንድ የሆኑ ዘንድ እነዚህ ሐዋርያቶቹ ልክ እንደኛ ማለት ነው። ገብቶሻል? እኛ አንድ እንደሆን ነው እንደኛ አንድ እንዲሆኑ ይላል። ስለዚህ ይሄ ሁሉ ተደምሮ ሁሉም አንድ ናቸው ሲባል የመለኮት አንድነት ነው ካልሽ ሁሉም እንዴት በአንቺ ሂሳብ አምላክ ሊሆኑ ነው? ስለዚህ አያስሄድም። ገብቶሻል? ጥቅሱን አንብበሽዋል በደንብ እዩ እስኪ ዮሐንስ 17:22። ኔትወርኳ ይመስለኛል ወይም ስልክ ተደውሎባት እያወራሽ ከሆነ አይሰማም። በነገራችን ላይ ጎበዝ ነች። አዎ አምላክ እንዳለው አምናለሁ፣ ያመልክ እንደነበርም አምናለሁ ብላለች። ኢየሱስን ግን ካረገ በኋላ ወደ ድሮ ክብሩ ተመልሷል ነው የምትለው። ምድር ላይ እያለ ግን አምላክ እንዳለው አምላኩን ያመልክ እንደነበር ገልጻለች። ጎበዝ ነች። ማውራት የሚፈልጋለ ወይስ?
ያለው አይቀርም ያለው አይቀርም አለች እኮ አጠገብሽ።
ያው ግን ስልክ ተደውሎባት መሰለኝ።
አዎ፣ በቀኙ መቀመጡንማ ነግሬያታለሁ። ሁሉ
አዎ፣ ዋናው እንዳለችው ኢየሱስ አምላክ እንዳለው፣ ራሱ ያመልክ እንደነበረ፣ ይሰግድ እንደነበረ፣ እንደ ሙስሊሞች ሱጁድ ያደረግ እንደነበረ፣ በግንባሩ መሬት ነክቶ ይሰግድ እንደነበረ፣ ይጾም ይጸልይ እንደነበረ፣ የደም እንባ የደም ላብ ቀይ ላብ እያወጣ በፍርሃት አምላኩን ይማጸን እንደነበረ ሁሉም ማወቅ አለበት። እና ጥሩ ባሪያ ነበር። ለአምላኩ ባሪያ ይባላል። እንደዚህ ነው። በጣም በፍርሃት ነው አምላክን ማምለክ፣ መገዛት፣ ለአምላክ ጸሎት ማቅረብ ተቀባይነት የሚኖረው በዚህ ሁኔታ የሚጸለይ ጸሎት ነው። በጣም በፍርሃት በፍርሃት ነው ለአምላኩ ሲጸልይ የነበረውና ይሄ ነገሩ ነው እኔ ደስ የሚለኝ። ለዚህ ነገሩ ትልቅ አክብሮት አለኝ። ለምን ከሱ መማር አለብን። አምላክን በምን ሁኔታ ነው ይሄ በቸልታ የምናደርገው ጸሎት መቆም አለበት። ይሄን ለማየት ሉቃስ 22:42 ላይ ያለው ሰው ቢያነብልን ጥሩ ነው።
ታነብልክ?
አዎ።
እሺ፣ ሉቃስ 22:42። እሺ። 42 ላይ ብትፈቅድ ይቺ ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። ከሰማይ መጥቶ የሚያበረታ መልአክ ታየው። በፍርሃት ሲጣጣር ቢስሚላህ አንጽቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ከጸሎቱም ተነስቶ ወደ ደቀ መዛሙርቶቹ መጣና ከሐዘን የተነሳ ተኝተው ሲያያቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው ይላል። አጂብ።
በጣም አሁን ያ ያለበት ፍርሃት በፍርሃት ለአምላኩ ምን ያህል በፍርሃት የደም ነጠብጣብ የሚመስል ላብ እያላበው አይታችሁ አላሰቡት። እስቲ ራሳችሁን ገምቱ። እስቲ ይሄን የእሱን እንኳን የጸሎት ስርዓት ይሁንና እስቲ ራሳችን የት ነው ያለ ነው?
ችግር የለም ተመልሰሽ ግቢ። ዴቮ አንድ ጊዜማ ያለው የምትለዋ አሁን የተወያየችው ተመልሳ ትግባ። እንትን comment ቷን ልመልስላት ወይስ?
እስቲ አሰሬ መታብኝ ነው አለች። ምን አለች በ comment?
ከዛ በፊት የጻፈችው ይቅርታ፣ አንቺ ሁለት እጥፍ እሳት ይጠብቅሻልና በጥፋትሽ አልቀላቀልም። የገባኝ እውነት ቢኖር ያለ ኢየሱስ አምላክ አለመኖሩ ዓለም ሊድን አይችልም። አይ።
ጎበዝ ናት፣ ጎበዝ ናት እኮ ጎበዝ ናት።
እንዴት?
ማለት እንግዲህ ሰው ያለበትን ነገር አይደል የሚገልጸው፣ እየገለጸች ነው። ስህተት መሆኑን ደግሞ ማስረዳት የአንቺ ስራ ይሆናል ማለት ነው። እሷ አሁን አዎ ስላለችበት እኮ እውነት መስሏት ነው።
ስለዚህ መልስ ልስጣት።
አሁን ባልሻት ነገር ግን የሆነ የተሰማት ነገር አለ። ከ comment ቷ እኔ ገብቶኛል። ጨምሪላት፣ ትረዳለች ደግሞ በውስጥም ታናገሪያታለሽ።
ችግር የለውም።
አዎ።
እናትዬ፣ እኔ ለፈጣሪ ምስጋና ይገባው ነቢያቶች ሲያመልኩት የነበረውን አምላክ ነው የማመልከው። ይህ አምላክ በሕያውነቱ ላይ ሞት የሌለበት፣ ሰዎች የማይቀጠቅጡት፣ የማይወጉት፣ የማይተፉበት፣ የማይሳለቁበት የሆነ፣ መቃብር ጉድጓድ ተቆፍሮ ከመሬት በታች የሚቀበር ያልሆነ፣ ጥራት ይገባው ሰማይና ምድርን በመካከላቸው ያለውን ሁሉን የፈጠረ፣ የሚታየውን የማይታየውን ዓለም የፈጠረ አንዱን አምላክ የአብርሃም የሙሴን የክርስቶስን አምላክ ነው የምገዛው። ያ ማን ይባላል ካልሽኝ አላህ ይባላል። ሃይማኖታችን ደግሞ የሰው ልጆች የተፈጠሩበት ቀጥተኛ የሆነ ሃይማኖት ነው። በነቢያቶች መንገድ ላይ ነው ያለሁት። ፈጣሪን በብቸኝነት እስካመለኩ ድረስ ገነት ቃል ተገብቶልናል ለእኛ ለአማኞች ማለት ነው። እኔን እሳት የሚያስገባ አንዳች ነገር የለም።
ማለቴ ፈጣሪን በብቸኝነት እስካመለኩ ድረስ። ከዛ ውጭ የሚሰሩ ስራዎች አሉ። በሃይማኖታችን ህግጋት፣ ስርዓት የተቀመጡልን እነሱን እንተገበራለን፣ ግዴታ ነው። ከዛ ውጪ መላእክትን አላመለክንም። እያመለክን ያለው የመላእክትን የነቢያትን አምላክ ነው። ሁሉን የፈጠረውን አንዱን አምላክ ነው እያመለክን ያለ ነው። ሰው ያልሆነው በነገራችን ላይ Bible ም ላይ እኮ እግዚአብሔር ሰው አይደለም። ከሰማይ ሰማያት አምላክ መጥቶ ለሰው ልጆች ብሎ ተቀጠቀጠ፣ ተደበደበ፣ መቃብር ውስጥ አደረ የሚባለው ያ ሰው ነው። የድንግል ማርያም ልጅ ወንድ ልጅ ጾታ ያለው። ኦርቶዶክስም ከሆንሽ ጥር 6 ግዝረቱ ወይም የተገረዘበት በየዓመቱ ክብረ በዓል የሚከበርለት ልክ እንደ ዴቭ ጾታ ያለው ወንድ ልጅ ነው። ያ ወንድ ልጅ ደግሞ ለራሱ የሚያመልከው አምላክ አለው፣ ምድር ላይ ሊመለክ አይገባውም። ገብቶሻል? አምላኬ ጌታዬ እርዳኝ፣ ጸሎቴን ተቀበለኝ እያለ የሚማጸነው አምላክ አለ። እሱንም አልካድሽም አንቺ ቅድም። ስለዚህ ይሰማል እንዴ?
አዎ።
ይሰማል። ዕብራውያን 5:7ን አንብቢላት እስኪ።
ቀይ
ዕብራውያን
እርሱም ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርን ስለመፍራቱ ተሰማለት የሚለው ነው። ስለዚህ እንደዚህ አይነት አምላክ ወንድሜ፣ ያውም ወንድሜ፣ የሃይማኖት ወንድሜ፣ እኔን የመሰለ ወንድሜ አላመልከውም። ለምን? እራሱ የሚያመልከው አምላክ አለው simply። ስለዚህ እኔ ልኮነን አይገባኝም ማለት ነው። ሀሳብን በሀሳብ ማንሸራሸር ይቻላል። ኢየሱስም ማለት ነው እግዚአብሔር አለ ለእስራኤል ንስሐና የኃጢአት ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። ስለዚህ ኢየሱስ ክርስቶስ ምንድን ነው? አዳኛችን ነው፣ መድኃኒታችን ነው ብትልም አንደኛ ለአንተ አይደለም፣ ለእስራኤሎች ነው። ገብቶሃል? ሁለተኛ መድኃኒት ያደረገው አዳኝ ያደረገው እግዚአብሔር ነው፣ አምላኩ ነው፣ አባቱ ነው እንጂ ለራሱ መዳንን የሚፈልግ ቅድም አላየህም እንዴ? ከሞት ሊያድነው ወደሚችል ተመልከት። ራሱም በራሱ ከነዛ ደካሞች፣ ከነዛ ጣዖታውያኖች፣ ከነዛ ከምንድነው ግብር እያስከፈሉት ይኖሩ ከነበረ ጣዖት አምላኪዎች ከግሪክና ከሮሞች ራሱን ማስጣል አቅቶት አምላኩን እንዴት እንደሚጸልይ ቅድም አላነበብንም? ሉቃስ ወንጌል 22 ምዕራፍ 22 ቁጥር ከ42 43 ወደታች አይደለም እሱ አዳኝ ሊሆን ማለት ነው። ራሱን ከሞት ለማዳን አምላኩን ሲማጸን ነበረ። ስለዚህ በየትኛው እንትን ሂደህ ነው ሂሳብ ሂደህ ነው አዳኝ ነው የምትለው?